ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና ፍቅር፣ ክብር ለእናንተ ይሁን። በጣም የምንወዳችሁ አብዝተን የምናከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁ በሣድስ የሚዲያ ዝግጅት ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንደተለመደው ፕሮግራማችን መንፈስ ሳይንሳዊ ይዘት ያለው ነው። የዚህኛውን የሚጨበጠውን ዓለም ከማይጨበጠው ወይም supernatural ከሆነ ወይም metaphysical ከሆነው ዓለም ጋር አገናኝተን ነገሮችን የምንመለከትበት የሚዲያ ዝግጅት ነው። ይህም ፕሮግራም በሌላ አማራጭ ቻናል አለን። በዛ ቻናል ላይም ያለውን ሌላ መምህር ዐቢይ ይልማ ብላችሁ ገብታችሁ ማግኘት ትችላላችሁ። ወይም ደግሞ ITV በሚል ዐቢይ ይልማ ነው I የሚለው ITV ወይም የ I ምልክት ያለባት ሎጎ ያለበት ነው። ገብታችሁ እዛ ላይ መረጃዎቻችንን ማግኘት ትችላላችሁ። በዛሬ ፕሮግራማችን በጣም መሰረታዊ ነገር አሳያችኋለሁ። በጣም ብዙ ሰዎች የሚታልሉበት ነው። ወይም ደግሞ መቼ ይሄ ባህል ኢትዮጵያ ውስጥ እንደገባ አናቅም። መቼ እንደተጀመረም ራሱ አናቅም። ያው ሊሆን የሚችለው ጣሊያኖቹ ኢትዮጵያን ከወረሩበት ጊዜ ጀምሮ ያለው ጊዜ ነው። ኢትዮጵያም ደግሞ ስልክ መጠቀም የጀመረችባቸው ጊዜያቶች እነዛ ናቸው እና ከዛ ጋር ተያይዞ የመጡ ምልክቶች አሉ። እነዚህ ምልክቶች በየህይወታችን ላይ በጣም አደገኛ ነገር ይዘው መጥተዋል። ስለዚህ ይሄ የብዙ ሰዎችን የህይወት ጣዕም አበላሽተዋል። ስለዚህ ይሄንን አሁን ቀጥዬ የማሳያችሁን የጣት እና የእጆቻችሁን ምልክቶች በመጠቀም በየቀኑ ሳታውቁ እውቀቱ ካለመኖር የተነሳ ነው። ግን እግዚአብሔር ምስክሬን ኢትዮጵያ ውስጥ ካለ ከ100 ሚሊዮን ህዝብ ይሄንን ምልክት 80-90% ይጠቀመዋል ማለት ይቀለናል። ማለት ከዚህ ጉዳይ ጋር related የሆነ ሰው ባለማወቅ ነው የሆነው እና ለምን የሚለውን ነገር እናንተም ከዛ ጋር ሆናችሁ ሁል ጊዜ ባለማወቅ የገቡ ነገሮችን በእውቀት ነው የምናስወጣቸው። ስለዚህ ይሄን ጥንቃቄ አድርገን ራሳችሁን ትፈትሹ። ምክንያቱም ባለማወቅ ይሄንን ምልክት እየተጠቀምን ያለ ነው። ባለማወቅ ስንጠቀመው ባለማወቅ ከመናፍስቱ ዓለም ጋር covenant እየገባን ነው፣ ኪዳን እየገባን ነው። ለዚህ ምክንያቱ ግልጽና ግልጽ ነው። ምክንያቱም የእጅ በጣቶቻችሁ የምታሳዩቸው ምልክቶች ምን ያህል ህይወታችሁ ላይ ተጽዕኖ እንዳላቸው የመንፈሳዊ ትርጓሜ እንዳላቸው ግልጽ ነው። ለምሳሌ አንድ ሰው አአትብ ገጼ ወኩለንታየ በትእምርተ መስቀል ለማለት ምልክት የሚያሳየው ይሄንን ነው። አአትብ ገጼ ወኩለንታየ በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ ሲል ከሰማያ ሰማያት ተወልዶ ከድንግል ማርያም ተወልዶ ነፍሳት በመስቀል ተሰቅሎ ነፍሳትን ከሲኦል ወደ ገነት ከግራ ወደ ቀኝ ነው ምልክት የሚደረገው። ለምንድን ነው የተደረገው? አአትብ ገጼ ወኩለንታየ በትእምርተ መስቀል ብሎ ሰው ሲያማትብ ምን እያደረገ ነው? የእጅ ምልክት እያሳየ ነው። የእጅ ምልክቱ ምንድን ነው? መስቀል ነው አይደለ? ስለዚህ እጅ ምልክት በማሳየት መንፈሳዊ ትርጓሜ ያለው ማለት ነው። መንፈሳዊ ትርጓሜ ስላለው ነው። በአውሬውን ምልክት በጣም በተለያየ መልኩ የእጆቻችሁ ምልክት በመጠቀም በጣም በርካታ ሰዎች የእጅ ምልክት በመጠቀም ሳያውቁ ከአውሬው ዓለም ጋር covenant እየገቡ ነው። ለምሳሌ በተለምዶ አንድ የፍቅር ምልክት አለ። ሰዎች ሁሉ ያሳዩዋታል የፍቅር ምልክት ብለው። ምንድን ነው ግን ታውቁታላችሁ? ትርጉሙን ታውቁታላችሁ? ለምሳሌ የሚታወቁ ምልክቶች አሉ። በጣም ጤናማ ከሚባሉ ምልክቶች መካከል አንዱ thumb up ነው። Thumb up ጎበዝ፣ ቀጥል፣ ያዝ የሚለው ጤናማ ከሚባሉ ምልክቶች መካከል አንዱ ነው። ምልክቱ ለምን አስፈለገ? መንፈሳዊ ትርጓሜ ባይኖረው ካለ አንድ ሰው መንፈሳዊ ጥንካሬ እየሰጠህ ነው። መንፈሳዊ ጥንካሬ እየሰጠ ነው ማለት ቀጥል፣ አይዞ፣ በርታ እያለህ ነው። ይሄ ምልክት ሲያሳይህ ብታገኘው የሆነ መንፈሳዊ ኃይልና ብርታት አለ። ከሆነ በማወቅም ባለማወቅም የሚገቡ በጣቶቻችሁ የምታሳያቸው ምልክቶች አሉ። እነዚህ ምልክቶች የህይወታችሁን የየቀን ውሏችሁን የተቆጣጠሩ ነው። የአውሬው ምልክት የሚያሳዩባቸው ለምሳሌ እዚህ ስዕሉ ላይ የምትመለከቱት የአውሬ ምስል ያለበት ቀጥታ የሚያሳየው የሉሲፈርን ቀንዱንና ምልክቱን ነው የሚያሳየው። ለምን ተፈለገ ታዲያ? በጣቶች ምልክት በማሳየት ዘፋኞች፣ በጣም በርካታ የዓለም አቀፍ ዘፋኞች በጣቶቻቸው ምልክት ለምን ያሳያሉ? መንፈሳዊ ትርጉም በጣቶች ላይ ስላለ። የመጀመሪያው ነገር ይሄ አሁን ሁላችሁም ደጋግማችሁ ብትጠቀሙት ይሄ ምልክት ባለማወቅ የገባው ምልክት ምንድን ነው ነግራችኋለሁ። ይሄን ፕሮግራም ተከታተሉት። አደገኛ አደገኛ ሳታውቁ በህይወታችሁ ላይ ትልቅ ተግባር እየፈጸማችሁ ስለሆነ ነው። እንቀጥል፣ አብራችሁን ቆዩ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ ዐቢይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦች ቀጥዬላችኋለሁ። እስቲ እንሂድ። ባለማወቅ የማታሳዩት ይሄ ምልክት ምንድን ነው?
በጣም የሚገርመኝ ይህን ካሳየኋችሁ በኋላ ትርጓሜው ምን እንደሆነ አሳያችኋለሁ። ምክንያቱም ትርጓሜው በጣም በጣም መሰረታዊ ነገር ስለሆነ ነው። ትርጓሜው ስታውቁት በጣም ትደነግጣላችሁ። ለዚህም የሚሆን ማስረጃዎች ስላሉ ማለት ነው። ይሄ ብዙ ጊዜ አሁን ሰው ደውልልኝ ለማለት ስትሉ ምንድን ነው የምትጠቀሙት? ሰውን በስልክ ደውልልኝ ለማለት እንዲህ ነው የምትሉት፣ ደውልልኝ። ይሄንን ነገርኳችሁ። ከ80 90 ከመቶ ሰው፣ ከመቶ ኢትዮጵያዊ 80 90% ደውልልኝ ለማለት ይሄንን ነው የሚጠቀመው። በጣም አደገኛ ምልክት እንደሆነ ነው የምነግራችሁ። ደውልልኝ ለማለት የምትጠቀሙት ምልክት እስቲ ገልብጡት፣ የአውሬው ምልክት ነው። You see፣ የአውሬው ምልክት ነው። በጣም አደገኛ ነገር ነው ውድ ቤተሰቦቼ። በጣም ብዙ ሰዎች ደውልልኝ ለማለት የሚጠቀሙት ይህ ምልክት የ666 መንፈስ ማስመለኪያ ምልክት ነው። ይህም ምልክት ሰዎች በማወቅም ባለማወቅም ጥቅም ላይ እያዋሉት ይገኛሉ። መቼ ገባ ይሄ ባህል ኢትዮጵያ ውስጥ? የምናውቀው ነገር የለም፣ ግን ከጣሊያኖች ወረራ በኋላ ሊሆን እንደሚችል ይገመታል። ምክንያቱም አብዛኛው ዓለም ላይ call me የሚለው ምልክት ይህንን የተጠቀሙት ወይም ደግሞ እየተጠቀሙ ያሉት ከዚህ ከስልክ መግባት ጋር ተያይዞ ነው። ግን አንድ ጥያቄ የምጠይቃችሁ ይሄ ከስልክ ጋር በምን ይገናኛል? ሁለት phone አለው ተብሎ ስለሚገመት አይደል? እዚህ ጋርም ሌላ phone አለው፣ ሌላ phone እዚህ ጋር አለው ተብሎ ስለሚገመት አይደል? በሚገርማችሁ ሁኔታ ለምሳሌ እንዲህ ማለት አይቻልም። ደውልልኝ፣ ምን ችግር አለው? እስቲ ደውልልኝ ለማለት እንዲህ ማለት አይቻልም። ለምን ይሄ ተፈለገ? ደውልልኝ ለማለት ይሄ ምልክት ለምን ተፈለገ? በአውራ ጣትና በትንሿ በ thumb ና በ pinky ጣቶች መካከል ያለው መንፈሳዊ ግንኙነት ነው። ይሄ ምን እንደሆነ አሁን ቀጥዬ ያሳያችሁ ስለማሳያችሁ በደንብ ግልጽ ይሆንላችኋል። ዝም ብዬ አይደለም ማወራው፣ ከማስረጃ ጋር ነው ማወራላችሁ። ይሄ ሁለቱ ለምንድነው የማይሆኑት? የማይሆኑበት ደግሞ መንፈሳዊ ምክንያት አለ። በሚገርማችሁ ሁኔታ ለምሳሌ በተለምዶ የአውሬ ምልክት ተብሎ ጥቅም ላይ የሚያውሉት ይሄንንም ያውሉታል። ይሄንንም አይነት ምልክት ይጠቀማሉ። ለምንድነው የሚጠቀሙት? ይሄን የሚጠቀሙበት ዋነኛው ምክንያት እዚህ ጋር የቀንዱ የአውሬው ቀንድ ምክንያት ስላለ ነው። እዚህና እዚህ ደግሞ ሌላ ምስጢር አለ። እሱን አንድ መጥቼ ልንገራችሁ። ግን በአእምሯችሁ ላይ እንድትይዙ የምፈልገው ነገር አለ። ሰው ደውልልኝ ለማለት እኔ ለምሳሌ አሁን በጣም የነገር ከገባኝ በኋላ የሚስጥረኛው ማህበረሰብ ዓለም ላይ ያስፋፋው ምልክት እንደሆነ ከገባኝ በኋላ ደውልልኝ ለማለት እንዲህ ነው የምለው፣ call me፣ በቃ call me፣ ምንም ችግር የለም። ምክንያቱም thumb up ምንም አይነት ሌላ ግንኙነት የላትም። ያላት ምክንያት አለ። Thumb የሚለው ራሱን የቻለ ስላለ ማለት ትርጓሜ ስመጣ አሳያችኋለሁ። Thumb የሚለው ራሱን የቻለ የምልክቶች ስላሉ ኃይል ናት። የ thumb የኃይል ማዕከል ከሚባሉት መካከል አንዱ ነው። አብዛኛው ጣቶቻቸውን የምትቆጣጠረው thumb ናት። ስለዚህ ይሄንን ሙሉ የምትቆጣጠር ናት። ይሄ የመጨበጥ ነው። ስለዚህ ሙሉ ኃይሉን በዚች አቋርጦ ኃይልና ብርታት ለመስጠት ሰዎች የእነዚህ ሁሉ ጣቶች ኃይልን በዚህ ይጠቀማላችሁ። ምክንያቱም ለ thumb ብቻ ለዚህ ለአውራ ጣት ብቻ አንጎላችሁ ራሱን የቻለ የመቆጣጠሪያ ማዕከል አለ። የሰው ልጅ ሲወለድ በአብዛኛው አውራ ጣትን ለብቻዋ manage የሚያደርግ የአንጎል ክፍል አላት። ራሷን የቻለ ባህሪ ስላላት ራሷን የቻለ የኃይል ማዕከል ናት። አንድ ሰው ያለ አውራ ጣት ምንም ነገር መስራት አይችልም። ከባድ ነው። ሁሉንም ነገር የምትይዙት የአውራ ጣት ባህሪ ሲኖራችሁ፣ ሰውንም ጨምቃችሁ ለመያዝ ያለ አውራ ጣት አትችሉም። በዚህኛው ኃይል ያን ያክል አይኖረውም። ስለዚህ ይቺ የኃይል ማዕከል ናት። የኃይል ማዕከል ናት። እጃችሁ ላይ ያለውን ሁሉ ኃይል በዚህ ነው የምታስተላልፉ። ስለዚህ ደውልልኝ ማነው praise ለማድረግ ለማድነቅም ለምንም አውራ ጣት የምትጠቀሙበት ምክንያት ስላለ ማለት ነው። ስለዚህ ከዚህ ጋር የተያዘው ነገር ራሱን የቻለ አውራ ጣት ላይ power አለ። ስለዚህ ይህንን ነገር መሰረት አድርጎ ስታዩት ለምንድን ነው በአጠቃላይ የደውልልኝ ለሚለው ሰዎች ለምን ሌላ ነገር ሊጠቀሙ አልቻሉም? ስለዚህ ምክንያት አለው። አንደኛ ለምሳሌ በዚህኛው ደውልልኝ ብላችሁ ብትሉ ይችኛዋ ወደ በኋላ መጣላችኋለሁ የጁፒተር finger ነው የምትባለው፣ ወይ ደግሞ የጁፒተር አምላክ finger ነው የምትባለው። እነሱ ቆሻሻ ምልክት ሲሰጡበት ከሚያሳዩት ነገሮች መካከል አንዱ ነው። ይሄ ግን የመጠቆሚያ ኃይል እንደምታውቁት power የጠቋሚ ጣት የምትባለው ነው። በእኛ ብዙ አይነት ትርጓሜ አላት። በጠቋሚ ጣት ውስጥ ያለውን ኃይል ይታወቃል። ሰዎች ግን ጠቋሚ ጣትን እነሱ የጁፒተር አምላክ ሰዎች በ power የሚያገናኙበት ማዕከል ብለው የሚያስቡት።
እንግዲህ የሰው ልጅ እንደምታውቁት ሙሉ አካሉ ከኃይል ጋር የተያያዘ ነው። እያንዳንዱ አካል ኃይሉን ውስጠኛውን ያለውን ኃይል የሚገልጥበት ጉልበት ያለበት ማዕከል ነው። ስለዚህ እያንዳንዱን ኃይል መግለጥ የሚችልባቸው አካላቶቹ በጠቅላላ በእግር፣ በእጅ፣ በምን ይገለጣል። ለምሳሌ የአውሬውን ምልክት በግንባርና በእጆቻቸው ላይ ይላል። ለምንድን ነው እጅ የተፈለገው? ለምን ግንባር ተፈለገ? ለምን በእግር አልሆነም? ምክንያት ስላለው ነው። እነዚህ ቦታዎች የኃይል ማዕከላት ናቸው። አደገኛ አደገኛ የሚባሉ የኃይል ማዕከላት ክፍሎች በሰውነቶቻችን አሉ። ስለዚህ እያንዳንዱ የሰውነት ክፍላችን ከኃይል ማምረቻ ማዕከል ጋር የተያያዘ የኃይል ዝርያ ስላለበት ነው። ግንባር የሚለው ምን ያህል power እንዳለው፣ እጅ የሚለው ደግሞ ምን ያህል power እንዳለው ታውቃላችሁ። ከእጅም ጣት፣ አውራ ጣት በጣም ትልቁ ቦታ ይይዛል። ስለዚህ በዚህኛው ደውልልኝ ላለማለት የማይጠቀሙበት ዋነኛው ምክንያት ይሄኛው የጁፒተር፣ ይሄኛው ደግሞ የቬኑስ አምላክ ብለው የሚሉት እነሱ እንግዲህ አሁን እኔ ስለ ኢትዮጵያ አይደለም ማወራላችሁ። ምክንያቱም ያለማመዱን ደውልልኝ የሚለውን ያለማመዱን እኛ አይደለም ያመጣነው፣ እነሱ አምጥተውን ያለማመዱን የሰጡን ከሆነ እነሱ እንደዚህ ያላሉበትን ምክንያት ነው እየተናገርኩ ያለሁት። ይሄን ያላሉበት ማለት ይሄንን ያለማመዱብን ይሄንን ያላለማመዱን ምክንያት ምንድን ነው የሚለውን ነው የምነግራችሁ። ይሄኛውን መጠቀም አንችልም ነበር ወይ? እንችላለን። ይሄን ብንጠቀም የሰው ኃይል የሚባለው ነው። ይሄ መናፍስቶች control የማያደርጉት የሰው የራሱ will power የራሱ ኃይል ያለበትን ማዕከል መግለጫው ነው ይሄ ምልክት ማለት ነው። ስለዚህ ይሄን ቢሉት ኖሮ ጤናማ ይሆን ነበረ። የሚያጋጭ የሚያነታርክ ነገር አይኖርም። ለምን የሚለውን በደንብ አድርጌ መጥቼ ላሳያችሁ። አሁንም አብራችሁን ቆዩ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦቼ በድጋሚ ተገናኝተናል። አሁንም ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ የሚያተኩር መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅት ነው። በጣም ተወዳጅ በሆነው በአሃዱ ሬዲዮ ኤፍኤም 94.3 ላይ ዘወትር ማክሰኞና አርብ እንዲሁም ቅዳሜ ከ8 እስከ 10 ሰዓት ፕሮግራማችን ይደመጣል ማለት ነው። በዩቲዩብ ደግሞ እንደዚህ በጣም የሚገራርሙ መረጃዎች እናካፍላችኋለን። ስለዚህ እያነቃናችሁ ነው። የህይወትን አተያይ እየሰጠኋችሁ ነው። ባለማወቅ ብዙ ሰው ዋጋ እየከፈለ ስለሆነ እውቀት ደግሞ ትታደጋለች። የእግዚአብሔር መልካሚቱ እውቀት የሰውን የምትታደግ ናት። የሚያድነን ክርስቶስ ነው። እውቀት ደግሞ ወደ እግዚአብሔር እውቀት እንድንሄድ፣ ወደ ሰማያዊ እውቀት እንድንሄድ ደግሞ የምትታደገን ናት። ለዚህ ነው እውቀት እና ማስተዋል፣ ጥንቃቄ እነዚህ የመጋረድ ኃይል እንዳላቸው መጽሐፍ ቅዱስ የሚናገረው። ስለዚህ በእውቀት ውስጥ ነገሮች እንድታደርጉ ያስፈልጋል ውድ ቤተሰቦቼ። እና ደውልልኝ ለማለት በጣም በተደጋጋሚ የምትጠቀሙት ምልክት በቀን ውስጥ 100 ጊዜ እየተጠቀማችሁት 100 ጊዜ የዚህን የአውሬውን የ666 ምልክት ነው እያስመለካችሁ ያላችሁት። በትክክልም ሳታውቁት በማወቅም ባለማወቅም ነው የሚገባው። ስለዚህ የግድ አለማወቅ አላወቅኩ ማለት አይቻልም እንደምታውቁት። ምክንያቱም በቤተክርስቲያንም ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት ይቅር በለን ነው የምንለው። ስናውቅ በድፍረት ማለት በድፍረት ሆን ብሎ እያረጋችሁት ልትገኙ ይችላላችሁ። ካልሆነ ደግሞ በስህተት ይሄን ምልክት ደግሞ የአውሬው ምልክት እያስመለካችሁ ሊሆን ይችላል። ስለዚህ እነሱ ይሄን ምልክት ሲያለማምዱን ቅድም እንዳልኳችሁ ለምንድን ነው ደውልልኝ ለማለት እንዲህ ማድረግ አይቻልም ወይ? ይቻል ነበር። ይሄ አምልኮት አይደለም። Thumb up የሚለው የሰው ልጅ የኃይልን መገለጫ የሚያሳይ ነው። ችግር የለበትም። እንደገና ደግሞ በዚህ ደውልልኝ ማለት አይቻልም ወይ? ይቻል ነበረ። ይሄ እንደዚህ አድርጋችሁ ደውልልኝ እኮ ማለት ይቻል ነበር። ነገር ግን ያ ምልክት እንድንለማመድ ያልፈለጉበት ምክንያት ቅድም እንዳልኳችሁ ጠቋሚ ጣት የምትባለው ጁፒተር ለሚባለው መንፈስ ማስመለኪያ የሚውል ነው። አይታችሁ እንደሆነ ይሄ በዚህ ምልክት ለምሳሌ በዚህ በአውሬው በዚህ ምልክት የሚጠቀሙ ሰዎች አሉ። ይሄን ምልክት የሚጠቀሙት በዋነኝነት የዚህ የኤዥያ ማነው ወደ ደች አካባቢ ላይ ያሉት ያስፋፉት ነው። አውሮፓ ላይ ያሉት የኢሉሚናቲ አባላት ያስፋፉት ምልክት ይሄንን ነው። ምክንያቱም እነሱ የጁፒተር የሚሉት መንፈስን በጣም ማስመለክ ይፈልጋሉ። ብዙ ነገር ስላለ ይሄ ጁኖ፣ ጁፒተር ምናምን ይሄ Valentine Day ብዙ ነገሮቻቸውን ከዛ ጋር ነው የያያዙት። ለዛ በጣም ይሄንን ረጅም ጊዜ ይጠቀማሉ። አሜሪካዎች ላይ ያሉት ደግሞ የዚህ የ secret society አባላት ደግሞ ይሄንን ምልክት ደግሞ በጣም ይጠቀማሉ። ወይም ይሄንን እንዲስፋፋላቸው የሚፈልጉት ምልክት አንዱ ይሄ ነው። በተለይ አሁን መጨረሻ ዘመን ላይ በጣም እንዲስፋፋ የሚፈለገው አንዱ ይሄ ነው። ለምን የሚባለው ነገር ሲታይ ያኛው ይሄ ጠቋሚ ጣት ጁፒተር ለሚባለው አምላክ መለኪያ ነው ብለው ነው የሚሉት። ይሄ ደግሞ ቬኑስ ለሚባለው አውራ ጣት ቬኑስ ብለው ነው የሚሉት። እኛ ለምሳሌ በመንፈሳዊ thumb up ሲባል ቬኑስን አይደለም የሰው መንፈስን ነው።
ቬኑስ እንዲሆን ከተፈለገ፣ የቬኑስ አምልኮ እንዲሆን ከተፈለገ ይሄ ጣትና ሌላ ተጨማሪ ጣት አብረው ነው መታየት ያለባቸው፣ መመለክ ያለ ማውጣት የሚገባው። ለዚህም እነሱ pinky swear ን ይጠቀሟታል። Pinky የምትባሏን ይቺን ጣት ይጠቀሟታል። ለምን የሚለውን ነገር በደንብ እነግራችኋለሁ። ሁለቱ ሲሆኑ አምልኮት ይሆናል። ለምሳሌ ይሄን አሁን ቅድም እንዳልኳችሁ እቺ ጣትና እቺ እንዲህ ስታርጉ መስቀል እንደሚሆነው፣ የሁለቱ ጣት ግንኙነት መስቀል እንደሚሆነው፣ ይሄ ብቻውን አይደለም፣ ይሄም ብቻውን አይደለም፣ የሁለቱ እንደዚህ መስቀል እንደሚሆነው ያኛውም እንደዚሁ ይሄና እቺ ጣት አብረው ሲሆኑ ነው። አዎ ይሄ thumb ብቻውን አይደለ አላልኳችሁም። Thumb ብቻውን ከሆነ የኃይል ማዕከል ነው። ከዚች ጋር ግን ሲሆን እነሱ ለመጨረሻው ይሄ የቬኑስ ወይም ደግሞ የተጣለው የሉሲፈር መንፈስ የሚባለው ቬኑስ የምትባለዋ ኮከብ ወይም ማለት ፈለክ ፕላኔት ናት። ከኛ ከመሬት ቀጥላ ከሜርኩሪ ቀጥላ ያለችው ናት። ስለዚህ ይቺ ቬኑስ የሚባለውን ለሉሲፈር የተጣለበት አሁን በመጨረሻው ዘመን ላይ ሐሰተኛው መሲህ ሆኖ የሚገለጠው መንፈስ ወይም ሐሰተኛው ክርስቶስ ሆኖ የሚገለጠው መንፈስ የሚገለጠው መንፈሱ የሚገባው የሉሲፈር ነው። ሰውየው ላይ የሚገባው መንፈስ የሉሲፈር መንፈስ ነው። ስለዚህ ሰው ነው፣ ግን መንፈሱ ሲገባበት የሉሲፈር መንፈስ በጣም ብዙ ተአምራትን የሚያሳይ አደገኛ ምናምን ሆኖ ቆሻሻ ተግባር ፈጽሞ በ3 ዓመት ተኩል ራሱን አስመልኮ ጌታችን ኢየሱስ ክርስቶስ ለፍርድ መጥቶ የሚያቃጥለውና የሚያጠፋው መንፈስ ነው። ይሄ የተዋረደና የወደቀ ውሸታም፣ የውሸትም አባት፣ ቀጣፊ፣ ሰዎችን እየገደለ እያታለለ ያለ የሉሲፈር መንፈስ የሚወክሉት የተጣለው ብለው የሚያምኑት ቬኑስ ላይ ነው። ለዚህ ነው ቬኑስን ውክልና አድርገው አውራ ጣትን እና ይቺ ምንድናት ታዲያ? በእነሱ ሜርኩሪ ናት። የሜርኩሪ መገለጫ ናት። ሜርኩሪ ደግሞ ከፀሐይ ቀጥላ ሜርኩሪ አለች። ከሜርኩሪ ቀጥላ ማን አለች? ቬኑስ አለች። ከቬኑስ በኋላ መሬት አለች። አሁን የፀሐይ አምላክ ይሉታል፣ የሜርኩሪ አምላክ ይሉታል። ከዛ በኋላ የቬኑስን ለአውራ ጣት represent ካደረጉ በኋላ ያለው ነገር ስታዩት መሬት ደግሞ የቱ ነው? መሀል ላይ ያለችው ጣት፣ እቺ ረጅሟ ጣት ለመሬት ውክልና ይሰጧታል። እነዚህ down ሲያደርጉ ምን ማለት ነው? በደንብ እያንዳንዱ ነገር ነግራችኋለሁ፣ ትንተናው ምን እንደሆነ። Down ሲያደርጉ ምንድን ነው? ይሄኛውን ሲያደርጉት ደግሞ ምንድን ነው? ስለዚህ ልቀጥላችሁ ውድ ቤተሰቦች። ስለዚህ ይሄንና አውራጣቱንና ይቺን ቢጠቀሙ ኖሮ ቅድም ያልኳችሁ ይቺ ቬኑስ ናት። ማን ነው የጁፒተር ብለው የሚሉት የጁኖ አምላክ ነው። ስለዚህ ሁለቱን በበላይነት ማስተዳደር ብለው ሊሉ ነው። ያን አልፈለጉትም። ስለዚህ አሁን የፈለጉት ምንድን ነው? አውራጣቱንና ትንሿን ጣት። ትንሿ ጣት ሜርኩሪ ነው ያልኳቸው። እሱ ብቻ አይደለም፣ ሌላም ትርጓሜ አላት። በዚህ ጋር ተያይዞ በደንብ የሚሰጡ ትንታኔዎችን ላሳያችሁ፣ በስዕል ደግፍና ላሳያችሁ ለእያንዳንዱ ጣት representation ስላለ። አሁን በዚህ ምስል ላይ እንደምትመለከቱት ውድ ቤተሰቦቼ ተመልከቱት። አውራ ጣት ቬኑስ ነው የሚሉት። ቬኑስ ብቻ አይደለም፣ የዚህ የወንድና የሴት ጾታ መገለጫ ሆኖ ነው የሚጠቀሙት። ይሄ ether sacral chakra ብለው በህንዶቹ የሚጠቀሙት ማለት ነው። ለእያንዳንዱ by the way ቀለበት ከታሰረ አውራ ጣት ላይ የሚታሰር ቀለበት መታሰር ያለበት ነገር ምንድን ነው የሚለውን ነገር ያሳያቸዋል። ግን አሁን መጀመሪያ የፈለኮችን representation ላሳያችሁ። ስለዚህ ቬኑስ የሚባለው ለአውራ ጣት ውክልና ይሰጣል። ሜርኩሪ የምትባለዋ ደግሞ እዚህ ጋር እንደምታየው በትንሿ ጣት ውክልና ይሰጣል። እሱ ብቻ አይደለም፣ የኢሉሚናቲ ፒራሚድ ምልክቷን ውክልና የሚሰጡ ለዚች ነው። የአየር heart chakra ብለው የሚሉት ነው። ይሄንን ይጠቀማሉ። ቀደም ብዬ እንዳልኳችሁ ደግሞ ይቺ ረጅሟ ጣት ተመልከቷት እዚህ፣ ይሄንን ተመልከቱት እዚህ። እሱ ማን ይወክሉታል? በ earth በመሬት ይወክሉታል። ስለዚህ ይሄንን አሁን ሶስቱን ጣቶች ይሄን ደግሞ አፖሎ የሚባለው መንፈሳቸውን በዛ ይወክሉታል። ስለዚህ አሁን ይቺ ትንሿ ጣትና ወይም ሜርኩሪና ይሄ ቬኑስ አብረው እንዲሆኑ ነው፣ እንዲቆሙ ነው። ከዛ ሶስቱ ደግሞ ይጋደማሉ፣ ይተኛሉ፣ ያስተኙታል። በዚህ ደውልልኝ በሚለው ምልክት ማለት ነው። ለምን አገልግሎት ዋለ ማለት ነው። ይሄ ግልጽና ግልጽ የሆነ ነገር ሆኖ እዚህ ጋር ትመለከቱታላችሁ። ከዛ ጋር ተያይዞ ደግሞ መርሳት የሌለባችሁ ወይም ማየት ያለባችሁ ነገር ቢኖር ይሄንን ነው። ተመልከቱ። Thumb አውራጣት strong free thinkers የጥንካሬና ነፃ አስቦት እነሱ free thinkers Freemasonry ምናምን ብለው የሚሉት ነፃ አስተሳሰብ ሰው የፈለገውን ምርጫ መምረጥ ይፈልጋል ይችላል የሚለውን ነገር የሚወክለው ይሄ free thinkers ወይም ደግሞ New Age movement፣ ነፃ የሀሳብ ንቅናቄ የሚሉት፣ ዲሞክራሲ፣ ሌሎችም ነገሮች የወለዱት ከ Middle Age ጊዜ በኋላ ያለውን ጊዜ ይወክልላቸዋል። Pinky finger የምትባለው ደግሞ ትንሿ ጣት leadership፣ self confidence፣ negotiation skill። ስለዚህ የመምራት፣ ራስን የመምራትና የመቆጣጠር ኃይል እዚህ ጋር ታገኛላችሁ። ሌሎቹስ index finger የሚባለው commitment፣ achievement or family significance። አሁን የቤተሰብን ጉዳይ down አብሮ ይወርዳል። Index በጠቋሚ ጣት ይወርዳል። አሁን ሁለቱን ከፍ ሲያደርጉ እነዚህ ሶስቱ ሲወርዱ ተመልከቱ። Middle finger ደግሞ no traditional significance ግን fashion or spiritual rings ነው የሚሉት፣ መንፈሳዊ ቀለበት ጣት ተብሎ ነው የሚባለው። የፍቅር ወይም ring finger ደግሞ በሌላኛው መንፈሳዊ ትርጓሜ marriage፣ ትዳር፣ commitment፣ vows፣ purity እነዚህ ያሉ ማለት ነው። ስለዚህ ዓለምን የሚገዛው መንፈስ እነዚህን አውራ ጣትና ትንሿን ጣት ከፍ አድርጎ ሶስቱን ማጋደም ማለት ምን ማለት ነው? በግልጽ ምንነቱን በደንብ ትመለከቱታላችሁ። ስለዚህ ውድ ቤተሰቦቼ አሁን ሁሉ ነገር ግልጽ ሆኖላችኋል ብዬ አምናለሁ። ይሄንን ምልክት ደውልልኝ ለማለት ያለማመድን ዋነኛው ምክንያት አንደኛ የሉሲፈር መንፈስን በትክክል ለማስመለክኛ ነው። ያንን ሲያስመልኩ ደግሞ አውራ ጣት ላይ ቅድም እንዳልኳችሁ ቬኑስ የሚባለው ሉሲፈር የሚባለው መንፈስ የበላይነቱን ለማረጋገጥና እቺ ሜርኩሪ የምትባለው ቅድም ያሳየኋችሁ ደግሞ ትንሿን ጣት መሰረት አድርጎ የፀሐይ የሜርኩሪና የቬኑስ አምላክ፣ ከዛ ቀጥሎ ያለችው መሬት ናት። የመሬትን መንፈስ ወይም የመሬትን የሰው ልጅን መንፈስ፣ የሰው ልጅን መሬት እንዲያስተዳድር የተፈጠረ ነው። ያንን ኃይልና ጉልበት መቅበር በሚል በበላይነት በእነዚህ ነገሮችን መጠፍረግ ወይም ደግሞ መያዝ አንደኛው ጥበባቸው ነው ማለት ነው። ሌላኛው ቀደም ብዬ እንዳሳየኋችሁ ደግሞ በእነዚህ ቅድም ሶስቱ ጣቶች አንደኛው የ index የዚህ ጠቋሚ ጣት ላይ እንዳልኳችሁ commitment ወይም ደግሞ achievement፣ የ family significance፣ የቤተሰብ አስፈላጊነት የሚባለው ነገር እዛ ጋ ያለ ነው። እሱን down ማድረግ ነው። የቤተሰብን ኃይል የበታች አድርጎ መያዝ ነው በእነዚህ መንፈሶች። ሁለተኛ middle finger ላይ ደግሞ spiritual ring ነው የሚባለው ወይም መንፈሳዊነት፣ ከእግዚአብሔር ጋር የሰው ልጅ ያለው መንፈሳዊ ትስስሩን የሚገልጽበት ነው። እሱንም መቅበር ነው የሉሲፈር መንፈስ ዋነኛው አሰራሩ። ሌላኛው ደግሞ ring ነው፣ የቀለበት ጣት ነው። ይሄ የቀለበት ጣት እንደሚባለው ደግሞ በዋነኝነት የቀለበት ጣት ትዳር ላይ፣ commitment ላይ፣ እንደገና ደግሞ marriage ላይ፣ vows፣ purity እነዚህ የሚገለጽባቸው መንፈሳዊ አንድምታ ያለው እነዚህን መቅበር፣ ቤተሰብን መቅበር፣ ትዳርን መቅበር፣ እንደገና ደግሞ ይሄ spiritual life ን መንፈሳዊ ህይወትን መቅበር። ከዛስ ሉሲፈር የበላይ ይሆናል። ከዛ በኋላ የሜርኩሪ አምላክ የበላይ ይሆናል። እቺ pinky swear የምትባለው ታውቁ ልጅን በልጅነት በትንሿ ጣት መታረቅ የሚባለው ሌላ ጊዜ በደንብ ትርጓሜ እነግራችኋለሁ። ይሄንን መሰረት ተደርጎ የሚቀመጠውን ነገር መሰረት አድርጋችሁ ስትመለከቱ እቺ pinky swear ወይም ደግሞ በትንሿ ጣት መታረቅ የሚያመጣው አንድምታው ከባድ ነው። ይሄ ማህበራዊ ተሳስሮ፣ ማህበራዊ ተራርቆት ብዙ ነገሮች አብሮ የሚመጣ ነው። በትንሿ ጣት እንታረቅ ይባላል። ልክ ይሄ ለብቻው ለሰው ልጅ አስፈላጊ ምልክት እንደሆነና ሁሉ ይቺም በብቻዋ አስፈላጊ ናት። ሁለቱ ሲሆን ግን መንፈሳዊ ትርጓሜው ሌላ ነው። 666 የሚባለው ቁጥርም የስድስት ቁጥር መደጋገም ነው። በስድስት ቁጥር ብቻውን አይደለም። 6 ቁጥር ወይ 369 ወይም 666 እንደዚህ አይነት ምልክቶች ነው ያሉት። ይሄንን በማድረግ የመንፈሳዊ አንድምታውን በመቆጣጠር የሰውን ልጅ mind፣ የሰው ልጅ ህይወት፣ የሰው ልጅ መንፈሳዊ ህይወት ሁሉ ነገር መቆጣጠር የሚለውን ነገር መሰረት አድርገው ይጠቀሙታል ማለት ነው። ስለዚህ በዚህ መልኩ ደውልልኝ የሚለው ምልክት ስትጠቀሙ እያላችሁ ያሉት ያኛውን መንፈሳዊ ዓለም promote እያደረጋችሁ ነው። ያን ክፉ ዓለም promote እያደረጋችሁ እያስተዋወቃችሁ ነው። ነገር ግን እንዲህ ማለት ትችላላችሁ፣ ወይም ደግሞ ለብቻ ሌላ ምልክትን መጠቀም ትችላላችሁ። ይሲ አላቅም፣ ግን ይሄ በጣም ጥሩ እኔ የምጠቀመው ይሄን ነው። ደውልልኝ ለማለት ይሄን አላረግም። ብቻውን ችግር ስለሌለው ከዚህ ጋር ሲሆን ችግር ስላለው 6 ቁጥር ብቻውን ችግር የለውም። ከ3 6 9 ወይ 6 6 6 ሲሆን ችግር አለ። 6 ቁጥር ብቻውን ችግር የለውም። ለምሳሌ በ6 የቅድስት አርሴማ ክብረ በዓል ነው። በ6 የጌታችን ኢየሱስ ክርስቶስ ክብረ በዓል ነው። ለምሳሌ በኦርቶዶክስ ብቻውን 6 ቁጥር ችግር የለውም። ነገር ግን 666 ሲደጋገም ወይ ደግሞ 3 6 9 6 አብሮ ከሌሎች ቁጥሮች ጋር ሆኖ mix ሲያደርግ የሚያመጣው ተጽዕኖ ልክ እንደዛ ሁሉ ይሄ ብቻውን ችግር የለም። ይችም ብቻዋን እንታረቅ ነው። ግን አብረው ሲሆኑ ደግሞ መንፈሳዊ ትርጓሜ ሌላ ስለሆነ አጋንንቱን አለማስመለኪያ መንገድ ስለሆነ ውድ ቤተሰቦች እንድትጠነቀቁ፣ በእውቀት ራሳችሁ እንድታድኑ፣ እንድትታደጉ ይሄ መረጃ አካፍላችኋለሁ ወይም አካፍያችኋለሁ። እርግጠኛ ነኝ በቂ መረጃ አግኝታችሁበታል። በቂ እውቀትም ተቋርሳችሁኛል። እግዚአብሔር ያክብርልኝ ስለተከታተላችሁኝ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች እያልን እንሰነባበታለን። ቀጣዩ ቪዲዮ የሚገርም ቪዲዮ ነው። እሱንም ተከታተሉኝ ዘንድ ከወዲሁ ጋብዣችኋለሁ። መልካም ጊዜ ይሆንላችሁ።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።